ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ የዊነር ሳምንታዊ ዜናችን ነው። በማስቀደም ርዕሰ ዜናዎችን ወደ እናንተ እናደርሳለን። ከዜናዎች ጋር አብራችሁን ቆዩ። የአእምሮ ትምህርት በጣም ወሳኝና ከክርስትና ሕይወት ጋር የተያያዘ በመሆኑ ሰዎች ጌታን ከተቀበሉ በኋላ መማር ያለባቸው ትምህርት ነው ሲሉ ሐዋርያው ዳንኤል ጌታቸው ገለጹ። ልዩ የአዋጅ ጊዜ ባሳለፍነው ሳምንት በሮች በሚል ርዕስ ቀጥሎ ለብዙዎች የመጽናናት ምክንያት ሊሆንላቸው ችሏል። ሐዋርያው ዳንኤል ጌታቸው በተልእኮ ለትውልድ ቤተ ክርስቲያን በመገኘት ስለ እግዚአብሔር መንግሥት በተለያዩ ምሳሌዎችና የእግዚአብሔርን ቃል መሠረት በማድረግ አስተማሩ። ዘወትር አርብ ከ11 ሰዓት ጀምሮ የሚሰጠው የቢዝነስ ትምህርት ባሳለፍነው ሳምንት እንዴት አድርገን በእግዚአብሔር በረከት ውስጥ እንግባ በሚል ርዕስ በሐዋርያው ዳንኤል ጌታቸው ተሰጠ። ወሳኝ ሰባት ሕይወት መመሪያና እግዚአብሔር ሰውን የሚረዳበት መንገድ በሚል ርዕስ ለሁለት ተከታታይ ቀናቶች ሐዋርያው ዳንኤል ጌታቸው በሁሉም የማህበራዊ ሚዲያዎች ብዙዎች በተሳተፉበት በቀጥታ ስርጭት አገለገሉ። ሕያው ተስፋ የታምራት አገልግሎት ቤተ ክርስቲያን በነፃ የምትሰጠውን የ guest house መርሃ ግብር ባሳለፍነው ሳምንት ለ40ኛ ዙር ሰጠች። ሐዋርያው ዳንኤል ጌታቸው እግዚአብሔር ሰዎችን የሚናገርበት መርሆችና ድምፁን የምንለይበት መንገዶች በሚል ርዕስ ሐዋሳ በምትገኘው የሕያው ተስፋ ቤተ ክርስቲያን በመገኘት አስተማሩ። ሕያው ተስፋ የታምራት አገልግሎት ቤተ ክርስቲያን ሲኤምሲ አጥቢያ ልዩ የክረምት መርሃ ግብር ማዘጋጀቷን አስታወቀች። ዝርዝር ዜናዎች እንደሚከተሉት ይቀርባሉ። የአእምሮ ትምህርት በጣም ወሳኝና ከክርስትና ሕይወት ጋር የተያዘ በመሆኑ ሰዎች ጌታን ከተቀበሉ በኋላ መማር ያለባቸው ትምህርት ነው ሲሉ ሐዋርያው ዳንኤል ጌታቸው ገለጹ። ዘወትር እሁድ ከጠዋቱ 3 ሰዓት እስከ 5 ሰዓት በተከታታይ በሚሰጠው ትምህርት ላይ ሐዋርያው ዳንኤል ጌታቸው የክርስትና ሕይወት ጣዕሙን ሊያጠፋ ከሚችሉ ነገሮች መካከል አእምሮን ከክርስትና ጋር ነጥሎ የማየት ዝንባሌ መሆኑን ገልጸው የክርስትና ሕይወት ከግብረ ገብነት ጋር አብሮ የተሰናሰለ ስለሆነ ስለ አእምሮ መማር ማለት ግብረ ገብነትን በማወቅ የሚገለጥ ማንነት መሆኑን አስረድተዋል። እግዚአብሔርም አእምሮን ስለሚፈልግ በአእምሮ እውቀት መመላለስ የአንድ ክርስቲያን መገለጫ መሆን እንዳለበት አያይዘው ገልጸዋል። ይሁን እንጂ አእምሮን ከክርስትና ሕይወት ውስጥ መነጠል ንፋስ በሚያመጣቸው ሁኔታዎች በመመራት ስብዕናን መጣል መሆኑን አስተምረዋል። ከአእምሮ ትምህርት ጋር በተያያዘ ግምት ከፍተኛውን ስፍራ የሚይዝ መሆኑን ገልጸው በመንፈስና በምድሪቱ ዓለም መካከል ሆኖ የሚያንቀሳቀስ የነገሮች ሁሉ መጠቅለያ መነሻው አእምሮን በማድረግ የሚገለጥ መሆኑን አብራርተዋል። ለብዙዎች አለመከናወን ምክንያት ሊሆን የቻለው ሰይጣን ሳይሆን ለሰይጣን በር የከፈተው የተሳሳተ ግምት መሆኑን አክለው አስረድተዋል። በእግዚአብሔር ቤት ሲኖር ትክክለኛ ግምት የማይኖር ከሆነ በክርስትና ሕይወት ዕድሜ ከመቁጠር ባለፈ በሕይወት ውስጥ ውጤት የማይገለጥ መሆኑን አስተምረው ይህም ሊሆን የቻለው በአእምሮ ውስጥ የተሳሳተ ግምት መኖር መሆኑን ገልጸዋል። አያይዘውም የተሳሳተ ግምት ባህሪ በመሆን ወደ ትዕቢት የሚያመራ፣ ከምንም በላይ በራስ ላይ ትንቢተኛ ግምት በመሆን ማንነትን ወዳልተፈለገ አቅጣጫ የሚወስድ መሳሪያ ነው ሲሉ አጽንኦት ሰጥተው አስተምረዋል። የተሳሳተ ግምት ከሰው ይለያያል፣ ከቤተ ክርስቲያን ያቆራርጣል፣ እስረኛ ትዕቢተኛ ያደርጋል፣ ከካንሰር በላይ ክፉ በሽታ ነው፣ ራስን እንድትጠራጠር ያደርጋል በሚል በሰፊው ያስተማሩ ሲሆን ካስተማሩት የአእምሮ ትምህርት ጋር በተያያዘ በአንዳንድ ሀሳቦች ላይ ለመወያየት ወንድማችን ካስሽ እዚህ ይገኛል። ወንድማችን ካስሽ በአእምሮ ትምህርት ላይ መሰረት አድርገን እንድንወያይ ጥሪ አድርገንልህ ስቱዲያችን ስለተገኘ በጣም እናመሰግናለን። እግዚአብሔር አንተንም ቤተሰቦችንም ይባርክ። ከአእምሮ ትምህርት ጋር በተያያዘ Apostle አንድ ሰው ጌታን ከተቀበለ በኋላ የአእምሮ ትምህርት ወሳኝና ችላ ሊባል የማይችል ጉዳይ ነው ብሎ ሲያስተምር ነበረና እሱ ካነሳው ሀሳብ ጋር በተያያዘ እስቲ የተወሰነ ሀሳብን እንድታጋራን ብለን ነበረ።
አመሰግናለሁ። እናንተም አክብራችሁን ስለጠራችሁኝ። ክርስትናና አእምሮ በጣም የማይነጣጠሉ ትልቅ ቦታ የሚሰጣቸው በመጽሐፍ ቅዱስ ላይ የሚነገር እና አማኝ ሊያተኩርበት የሚገባው ጉዳይ ነው። ያም ማለት ምን ማለት ነው? በእግዚአብሔር ሕይወት ውስጥ እንደዚሁም በክርስትና ሕይወት ውስጥ ትልቅ ስጦታ አድርጎ እግዚአብሔር ለሰው ልጅ የሰጠው አእምሮን ነው። አእምሮ እግዚአብሔር የሰጠው ለክርስቲያንም ለሌሎችም ትልቁ ስጦታ ሲሆን በተለይ ክርስቶስን አውቆ ለሚከተል ሰው አእምሮ ትልቅ ቦታ ይዛል። ይህ ማለት መጽሐፍ ሲናገር እንደዚህ ይላል፣ እኛ የክርስቶስ አእምሮ አለን ይላል። ያ ማለት አእምሮ ስናስብ የሚነገረን የእግዚአብሔር ቃል፣ የምንሰማው የእግዚአብሔር ቃል፣ የምናደምጠው የእግዚአብሔር ቃል በውስጠ ልቦናችን በአእምሯችን ውስጥ ተጽፎ ለወደፊት ለምናራምደው የህይወት መስመር መስመር የምናሰምርበት ነው። ስለዚህም በእግዚአብሔር ቃል ላይ ሁል ጊዜ ሰዎች ሊያስቡ፣ ሊያሰላስሉ እንደዚሁም ደግሞ ለወንድሞቻቸው ሊያካፍሉ የሚገባው ነገር በአእምሯቸው ላይ ቃሉ ሲቀር ነው፣ ወይም ደግሞ በአእምሯቸው ላይ ሲጻፍ ነው። ስለዚህ ክርስትና አእምሮን ጥሎ ክርስትና ከአእምሮ ውጪ የሚታሰብ ጉዳይ አይደለም። ክርስቶስን ተከተልን ወይም ደግሞ ክርስቶስን ተቀበልን ስንል በአእምሯችን የተቀበልነው ሀሳብ ነው የቀየርነው። መልክ አልቀየርንም፣ ቁመት አልቀየርንም። የቀየርነው ነገር ቢኖር አስተሳሰብ ነው የቀየርነው፣ አመለካከት ነው የቀየርነው፣ አነጋገር ነው የቀየርነው፣ አወጣጥ ነው የቀየርነው። ስለዚህ በክርስቲያን ሕይወት ውስጥ ትልቅ ድርሻ ያለው ጉዳይ ቢኖር እንደዚሁም ደግሞ የሰው ልጅ ሊጠቀምበት የሚገባው ነገር ቢኖር አእምሮው ነው የሚል ሀሳብ አለኝ። አመሰግናለሁ።
በጣም እናመሰግናለን። ጥሩ ሀሳብ ነው ያነሳው። ስለዚህ በአንድ ክርስቲያን የአእምሮን ትምህርት የመማር ዝንባሌ የግድ ሊኖረው ያስፈልጋል። ምክንያቱም Apostle ትምህርቱ ላይ በተደጋጋሚ ሲያወራ እንደነበረው አእምሮና ክርስትና የተያያዙ ሊነጣጠሉ የማይችሉ ጉዳዮች ናቸው። ምክንያቱም ክርስትናን ከአእምሮ ወይንም ደግሞ አእምሮን ከክርስትና ነጥለን ማየት የለብንም እያለ ሲያነሳ ነበረ። ከዚህ ጋር በማያያዝ አእምሮን ካነሳን ከአእምሮ ትምህርት ጋር በተገናኘ ስለ ግምትም ሲያስተምር ነበረ። ስለዚህ ግምት በአንድ ክርስቲያን ሕይወት ውስጥ የሚያመጣቸው አሉታዊና አዎንታዊ ጎኖች አሉት ወይ? ካሉትስ እስቲ ከ Apostle ሀሳብ ተነስተን እዛ ነገር ላይ የተወሰነ ነገር ብትል ደስ ይለኛል።
ቆንጆ። የሚቀጥለው ሀሳብ ላይ ከመሄዳችን በፊት እምነት ከየት ጋር ይጀምራል የሚለውን ነጥብ ማንሳት ያስፈልጋል። እምነት ከመስማት ነው። መስማት ጋር ስንሄድ ለሰማነው ነገር አእምሯችን የራሱን የሆነ ስዕላዊ ቅርጽ ይሰጣል። የምንሰማው ነገር አእምሯችን ውስጥ picture ወይም image ያደርጋል። ያ ማለት ስዕል ያወጣል። ለዛ ስዕል ነው ግምት የምናወጣው። ስለዚህ የተያያዘ ነገር ነው። አእምሮ ለዛ ነገር ላይ ልክ ካሜራ ወይም ደግሞ አይናችን ላየው ነገር መልስ እንደሚሰጥ ሁሉ አእምሯችንም በውስጣችን ለምንሰማው ለእግዚአብሔር ቃል እንደዛው መልስ ይሰጣል። ስለዚህ እምነት ከመስማት ነው ካለን መጽሐፍ የምንሰማውን ያንን የእግዚአብሔርን ቃል በውስጣችን ስዕል ልናበጅለት ይገባል። ሰዎች በተለያየ መልክ ስዕሉን ግን ሊያተልቁት፣ ሊያሳንሱት፣ ሊያኮስሱት ይችላሉ እንደየ አቀባበላቸው ስለሚሆን። ነገር ግን ያ ነገር በየጊዜው የሚያድግ ጉዳይ ነው። Image ኡን ማሳደግ ይቻላል፣ ስዕሉን ማሳደግ ይቻላል፣ እንደዚሁ ምልከታውን ማሳደግ ይቻላል።
በዛ ልክ ተከትሎ የሚመጣው በሶስተኛ ደረጃ ምንድን ነው? ግምት ይሆናል ማለት ነው። ከሰማነው ቃል ምን እንገምታለን ማለት ምን እንጠብቃለን? ምን እንዲሆንልን እንፈልጋለን? የሰማነው የፈውስ ቃል ፈውሱን እንዲያፈጥንልን እንፈልጋለን። የሰማነው የበረከት ቃል በረከት እንዲያመጣልን እንፈልጋለን። የሰማነው የማለፍ ቃል ማለፍን እንድናገኝ ያደርገናል። ስለዚህ የምንገምተው ግምት ወይም ደግሞ የሰማነው ቃል ላይ ቆመን የምንናገረው ንግግር ከግምት ጋር የተያያዘ ነው። ስለዚህ ግምት በሁለት መልኩ ልናያቸው እንችላለን ማለት ነው። አንደኛው በበጎ መልኩ የሚገመቱ ግምቶች አሉ። ሁለተኛው በበጎ ባልሆነው እይታ ደግሞ የሚገመቱ ግምቶች አሉ። ነገር ግን የእግዚአብሔር ቃል ሁል ጊዜ በጎና መልካም ስለሆነ መልካም ነገርን እንድንገምት፣ መልካም ነገርን እንድናይ ያበረታታናል። ይህንን በምሳሌ ስናስረዳ ኤርሚያስን የጠየቀውን ነገር ማየት ይቻላል። ኤርሚያስ ሆይ ምን ታያለህ ብሎ ሲጠይቀው ግምቱን የጠየቀው እሱም የለውዝ በትር አያለሁ አለው። እግዚአብሔር ሲመልስለት እንደዚህ አለው፣ እነሆ በጎ አይተሃልና፣ እነሆ መልካም አይተሃልና አደርገው ዘንድ በቃሌ እተጋለሁ። ስለዚህ በኤርሚያስና በእግዚአብሔር መሀል ያለውን ቃል ምልልስ ስንመለከት ግምቱን ጠየቀው። ያ ማለት በአእምሮ ውስጥ ያለውን ስዕል ጠየቀው። በአእምሮ ውስጥ ያለውን እውቀት ጠየቀው፣ መለሰ። ስለዚህም ያንን ነገር ለማድረግ እግዚአብሔር ከቃሉ ጀርባ እንደሚተጋ ለኤርሚያስ መለሰለት። የምንገምተው ግምት ሁል ጊዜ በእግዚአብሔር ቃል ላይ የተመሰረተ መሆን አለበት።
ጥሩ ውይይት እያደረግን እንደሆነ አስባለሁ። አንድ የመጨረሻ ጥያቄ ላንሳና የዛሬ ቆይታችንን እናበቃለን። ከግምት ጋር በተያያዘ ክርስትናና የክርስትና ስነ ምግባር እንዴት ልናያቸው እንችላለን በሚለው ሀሳብ ላይ ትንሽ የሆነ ነገር ብትለን ጥሩ ነው ብዬ አስባለሁ።
ክርስትናን ስንመለከት የክርስቶስን ሕይወት ነጸብራቅ ማሳየት ነው። ክርስቶስ በምድር ላይ ሲመላለስ ደግሞ መርህን አስተምሮናል። የክርስቶስን መርህ መከተል፣ የክርስቶስን መንገድ መከተል፣ እያንዳንዱን ክርስቶስ በምድር ላይ ያደረገውን ነገር ክርስቲያኖች ሊከተሉት ይገባል። ያ ማለት የሚከተሉት በምንድን ነው? የሰሙትን ቃል በማድረግ፣ የሰሙትን ቃል በመተግበር፣ የሰሙትን ቃል ኃይልና እውነትን በመግለጥ ነው የሚሆነው። ያንን ነገር ለመግለጥ ደግሞ አንድ ክርስቲያን የሚያደርገው መርሁን ተከትሎ መሆን አለበት። መርሁን ተከትሎ መሄድ አለበት ስንል ምን ማለታችን ነው? ክርስትና ሁል ጊዜ መሰረት የሚያደርገው በቃል ላይ ነው። ቃል ደግሞ እውነት ነው። እውነት ደግሞ ክርስቶስ ነው። ስለዚህ ስጡ ይሰጧቻል የሚለው መርህ ለመቀበል የመጀመሪያው መርህ ይሆናል ማለት ነው። ሳንሰጥ የምንቀበለው ነገር አይኖርም። ስለዚህ መቀበል የሚፈልግ ማንም ሰው ቢኖር የመጀመሪያው መርሁ መስጠት ይሆናል። ስለዚህ በአእምሮ ትምህርት፣ በግምት ትምህርት እንደዚሁም ደግሞ በመርህ ትምህርት ስንመራ የምናገኘው ነገር ቢኖር ምንድን ነው? ክርስቶስ በምድር ላይ ትቶልን የሄደውን የክርስቶስን ባህሪ መግለጥ ይሆናል ማለት ነው። የክርስቶስን ባህሪ የምንገልጠው በአእምሯችን ውስጥ የተቀመጠውን የእውነት ቃል ነው። ስለዚህ ክርስትና በመርህ የሚመራ ነው። የመርሁ መሪ ደግሞ መንፈስ ቅዱስ ነው ማለት ነው። መንፈስ ቅዱስ በቃል በውስጣችን በሚሰጠን ምስክርነት እንዲሁም ከእሱ ጋር በምናደርገው ህብረት መርሆችን ይሰጠናል። መርሆችን በመከተል ህይወቱን እንገልጣለን። አመሰግናለሁ።
በጣም እናመሰግናለን ካስሽዬ፣ ጥሪያችንን አክብረ እዚህ ጥሩ ጥሩ ሀሳቦችን ስላጋራህን እጅግ በጣም አድርገን እናመሰግናለን። አንተንም ቤተሰቦችህንም እግዚአብሔር ይባርክ። ከወንድማችን ካስሽ ጋር የነበረን ቆይታ ይህን ይመስል ነበረ። አሁን ወደ ቀጣይ ዜናዎቻችን እናልፋለን። ዘወትር እሁድ ከ5 ሰዓት እስከ 7 ሰዓት የሚካሄደው ልዩ የአዋጅ ጊዜ ባሳለፍነው ሳምንት በሮች በሚል ርዕስ ቀጥሎ ለብዙዎች የመጽናናት ምክንያት ሊሆን ችሏል። በአዋጃቸውም የተከፈቱ በሮች በሚል ርዕስ በመጸለይ ምዕመኑን የባረኩ ሲሆን በሮች ቀጣይነት ያላቸው የሕይወት ስርዓቶች በመሆናቸው በበር ሕይወት መመላለስ እንደሚገባቸው በማስተማር ምዕመኑን ባርከዋል።
ጸጋም ሆነ ሕይወትም ሆነ መንገድ ደግሜ አላገኘህም።
አሜን።
ይህ ሳምንት የመፈናጠሪያ ሳምንት ከሆነ።
አሜን። ሐዋርያው ዳንኤል ጌታቸው በተልእኮ ለትውልድ ቤተ ክርስቲያን በመገኘት ስለ እግዚአብሔር መንግሥት የተለያዩ ምሳሌዎችንና የእግዚአብሔርን ቃል መሰረት በማድረግ አስተማሩ።
አንድም ቦታ ኢየሱስ ሲልካቸው፣ አንድም ቦታ ሲልካቸው ዳግመኛ ይወለዱ ብሎ አላለም። Never አላለም። ምንድን ነው ያለው? ሂዱና የእግዚአብሔርን መንግስት ምን በሉ? ስበኩ። የእግዚአብሔር መንግስት ማለት መንግስት የተባለ ኃይል አለ እዚህ ምድር ላይ የመጣ፣ እዛ ስለ መንግስቱ ነው ያወራው።
የእግዚአብሔር መንግሥት የሰላም፣ የፍቅር፣ የብልጽግና ሆኖ ክርስትናችን ግን የፍርሃት፣ የማጣት፣ የጭንቀት፣ የስቃይ በመሆን የእግዚአብሔር መንግሥት ውስጥ እያለን መንግሥት ውስጥ ለመግባት የምንጮህበት ምክንያት የመንግስቱን ባህሪ ያለመረዳትና ያለማወቅ፣ በተጨማሪም ትላንት ያሳለፍነው የህይወት ተጽዕኖ መሆኑን ካሳለፉት የህይወት ልምዳቸው በመነሳት ያስተማሩ ሲሆን፣ ያወቅነውን የመልመድና የመድገም ጉዳይ የመንግስቱን እውቀት እንዳናውቅ ምክንያት መሆኑን ገልጸዋል። በመሆኑም ትምህርቶቻችንን በመፈተሽ የመንግስቱን ኃይል በእምነት በመቀበል ኢየሱስ የመጣበትን ምክንያት በእውቀት በመረዳት የመንግስቱ ተካፋይ መሆን እንደሚገባ አጽንኦት በመስጠት አስተምረዋል። ብዙዎች በታላቅ ናፍቆትና ጉጉት የሚጠብቁት ዘወትር አርብ ከ11 ሰዓት ጀምሮ የሚሰጠው የቢዝነስ ትምህርት ባሳለፍነው ሳምንት እንዴት አድርገን በእግዚአብሔር በረከት ውስጥ እንግባ በሚል ርዕስ ያስተማሩ ሲሆን፣ በትምህርታቸውም በእግዚአብሔር በረከት ውስጥ ለመግባት ለሰዎች መስጠት፣ የእጆቻችን ስራ መባረክና ከመንፈስ ዓለም ጋር መነገድ የሚሉ ሶስት ደረጃዎችን ጠቅሰው በስፋት አስተምረዋል።
እንግዲህ እንዴት አድርገን በበረከት ውስጥ እንግባ ነው ትምህርቱ ዋናው ዓላማው። እንዴት አድርገን እንግባ? መንገድ አለው። የእግዚአብሔር በረከት አለ፣ የሴጣንም ስጦታ አለ። ይህንም በደንብ አስተውሉ። የእግዚአብሔርም በረከት አለ፣ የሴጣንም ስጦታ አለ። የእግዚአብሔር በረከቶች ብለህ ስታስቀምጠው በነገር ሁሉ መሳካት፣ በወንዝ ፈሳሾች ዳር እንደተተከለች ዛፍ።
ወሳኝ ሰባት የህይወት መመሪያና እግዚአብሔር ሰውን የሚረዳበት መንገድ በሚል ርዕስ ለሁለት ተከታታይ ቀናቶች ሐዋርያው ዳንኤል ጌታቸው በሁሉም ማህበራዊ ሚዲያዎች ብዙዎች በተሳተፉበት በቀጥታ ስርጭት አስተማሩ።
ሰባት rule of life የሚል አለ። ማለት seven rule of life ን ይህንን በማናችንም በህይወታችን ውስጥ ሁላችንም በዚህ ባለንበት የህይወት ስርዓት ልንኖር ወይም ልንገባበት ልንወጣበት የተገባ ነው ብዬ ነው ማምነው። ወላ መንፈሳዊ ሆንክ፣ ወላ secular ሰው ሆንክ፣ ምድራዊ ሰው ሆንክ doesn't matter። ነገር ግን የሚገርመው ነገር ይህንን መከተል ካልቻልክ በህይወት ውስጥ succeed አደርጋለሁ ብለህ እንዳታስብ፣ እንዳታስብ ስል እንዳታስብ በሚል የህይወት ስርዓትን እንማራለን። እግዚአብሔር ረድቶናልና ወይንም ደግሞ ለመርዳት ነውና እዚህ ምድር ላይ እኛን ለመርዳት ይፈልጋልና በዚህ በሚፈልገው እግዚአብሔር እንዲረዳን በምንፈልገው መንገድ ላይ ራሳችንን እንዴት ማስቀመጥ እንዳለብን ወይንም ደግሞ ምን አይነት position ላይ መቀመጥ እንዳለብን በደንብ ዛሬ እግዚአብሔር እንደረዳን መጠን
በሮቡ ምሽት የቀጥታ ትምህርታቸው ወሳኝ ሰባቱ የህይወት መመሪያ በሚል ርዕስ ያስተማሩ ሲሆን፣ እነዚህን ሰባት የህይወት ህጎችን ካልተከተሉ በየትኛውም የህይወት አቅጣጫ ኃያል፣ ብርቱ፣ ስኬታማ መሆን የማይቻል መሆኑን ገልጸው፣ ቁንጽል ሐሳብ ላይ ብቻ ከመደገፍ እነዚህን የውዴታ ግዴታ የሆኑ ሰባት የህይወት መመሪያዎችን፣ ህጎችን በህይወታችን ላይ መተግበር የሚቀጥለውን ምዕራፍ ለመሄድ አቅምና ጉልበት ይሆንልናል ያሉ ሲሆን፣ ህጎቹም መተውን መጀመር፣ መዝጋት፣ ሰምቶ እንዳልሰማ መሆን፣ ጊዜ፣ ራስን ከራስ ጋር እንጂ ከሌሎች ሰዎች ጋር አለማወዳደር፣ ዝግ ያለ መንፈስ፣ የደስታ ምንጭ መሆን ሲሉ አስተምረዋል። እንዲሁም በሐሙስ ማታ የቀጥታ ስርጭታቸው እግዚአብሔር ሰውን የሚረዳበት መንገድ በሚል ርዕስ ያስተማሩ ሲሆን፣ አምላካችን እግዚአብሔር በምሕረቱ፣ በስጦታ፣ በመንፈስ ቅዱስ እርዳታ በእነዚህ ሶስት መንገዶች እንደሚረዳ ገልጸው፣ የእግዚአብሔር እርዳታ በሕይወታችን ውስጥ ክንውን ያገኝ ዘንድ ፈቃዳችን ጉልህ ሚና ስለሚጫወት በስፍራችን ሆነን ፈቃዳችንን መጠበቅ የማንችል ከሆነ ከእግዚአብሔር እርዳታ ጋር ስለምንተላለፍ ፈቃዳችንን እንደ እግዚአብሔር ፈቃድ መቃኘት እንደሚገባን አስተምረዋል።
በሕያው ተስፋ የታምራት አገልግሎት ቤተ ክርስቲያን በነፃ የሚሰጠው የ guest house መርሃ ግብር ባሳለፍነውም ሳምንት ለ40ኛ ዙር ተሰጠ። ሕያው ተስፋ የታምራት አገልግሎት ቤተ ክርስቲያን በአማካኝ በሳምንት ከ35 እስከ 41 ሰው የሚታደምበት፣ በሀገራችን ፍጹም ባልተለመደ መልኩ በነፃ የምትሰጠውን የ guest house መርሃ ግብር ከተለያዩ የሀገራችን ክፍል ለመጡ እንግዶች ለ3 ተከታታይ ቀናት የሰጠች ሲሆን፣ በቆይታቸውም የጸሎት፣ የትምህርት፣ የምክር፣ የምግብ፣ የመጠጥ፣ የመኝታ አገልግሎት በነፃ እንደሚያገኙ ይታወቃል።
በነፃ ነው። በቃ ሁሉም ነገሮች ሁሉ፣ ምግብ በነፃ ነው፣ መኝታ በነፃ ነው። እንደፈለግን ወጥተን የምንገባበት ሰዓት አለን።
መንፈስ ቅዱስ ሊያስተላልፍ የፈለገው message በቃ በትክክል ሲያስተምሩ።
ሐዋርያው ዳንኤል ጌታቸው እግዚአብሔር ሰዎችን የሚናገርበት መርሆችና ድምፁን የምንለይበት መንገዶች በሚል ርዕስ ሐዋሳ የሕያው ተስፋ ቤተ ክርስቲያን አጥቢያ በመገኘት አስተማሩ። በትምህርታቸውም እግዚአብሔር ለሰዎች በቃሉ፣ በሕልምና በራእይ፣ በነቢያት አማካኝነት እንዲሁም በውስጣቸው ለራሳቸው እንደሚናገራቸው ገልጸው፣ ይሁን እንጂ በነቢያት በኩል የምንሰማቸው ትንቢቶች በእግዚአብሔር ቃል መመርመር አስፈላጊ መሆኑን ትኩረት ሰጥተው አስተምረዋል። ሕያው ተስፋ የታምራት አገልግሎት ቤተ ክርስቲያን ሲኤምሲ አጥቢያ ልዩ የክረምት መርሃ ግብር ማዘጋጀቷን አስታወቀች። መርሃ ግብሩ ዘርፈ ብዙ ክንውኖች የሚካሄዱበትና ለ8 ሳምንት የሚሰጥ ሲሆን፣ የሙዚቃ ትምህርት፣ የሙያ ስልጠና፣ የቀለም ትምህርት እንዲሁም ስፖርትና መዝናኛን እንደሚያካትት ተገልጾ፣ ከሙዚቃ ትምህርት ጋር በተያያዘ የፒያኖ፣ የጊታር፣ የድራም፣ የዋሽንት፣ የከበሮ፣ የማሲንቆ፣ የክራርና የድምፅ ትምህርቶች፣ ከሙያ ጋር በተገናኘ በ graphics design፣ የካሜራ ቀረጻ፣ የ editing እና የድምፅ ግብዓት እንዲሁም ልጆች እንዴት በቤተ ክርስቲያን ውስጥ ማደግ አለባቸው በሚል አብይ ክፍል ውስጥ ቤተ ክርስቲያንና የልጆች ቁርኝት፣ መጽሐፍ ቅዱስና ልጆች፣ ኢየሱስ በክርስቲያን ታዳጊ ልጆች ሕይወት ውስጥ፣ የመንፈስ ቅዱስ እንቅስቃሴ በልጆች ሕይወት ላይ በሚል ንዑስ ርዕስ የሚሰጥ ሲሆን፣ ከቀለም ትምህርት ጋር በተገናኘ የእንግሊዝኛ ቋንቋ፣ የሂሳብ ትምህርት፣ የኮምፒውተር መሰረታዊ ትምህርት፣ በተጨማሪ ከስፖርት ጋር በተያያዘ የጠረጴዛ ቴኒስና የእግር ኳስን እንደሚያካትት ተገልጾ፣ በዚህ ልዩ የክረምት መርሃ ግብር ወላጆች ልጆቻቸውን በማስመዝገብ ለልጆቻቸው ቀጣይ ሕይወት መሰረት እንዲጥሉ ቤተ ክርስቲያን በፍቅር ጥሪዋን ታቀርባለች። የሳምንቱ የዊነር ዜናችን ይህን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሸንፈን ጀምረናል፣ አሸንፈን ጨርሰናል። ሻሎም።